ነፃ ወጣቸው ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሙሴ ሕግ የእንስሳና የኮርማ ደም እንኳ አነጻም። አሜን። ይከድናል። አሜን። ሕጉ ምንም ያደርጋል? ሕጉ እያለ ኃጢአት ባልሰሩት ላይ ሞት ነገሰ። ኢየሱስ ጌታ ነው። ኃጢአት እኮ አላደረጉም፣ ቅዱሳን ናቸው። ኢየሱስ ጌታ ነው። ኃጢአትን ሳይሰሩ ኃጢአትን ሳያደርጉ ምን ነገሰባቸው? ሞት ነገሰባቸው። ሊቀ ካህናት ሆኖ በየዓመቱ ሲያቀርቡ ስለ ራሳቸው የሚያቀርቡ ነበር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ሕያው ነው። ስለዚህ የሰይጣን ኃይሉ ሞት ነው። ሰይጣን ኃይልን ከየት አመጣ? ሞት። አሜን። ሰይጣን ኃይልን ከየት አመጣ? ከሞት። ሞት ኃይልን ከየት አመጣ? ከኃጢአት። ኃጢአት ኃይልን ከየት አመጣ? ከሕግ። በጌታ በኢየሱስ ክርስቶስ ዛሬ ዓይናችን ይከፈታል። አሜን። ዛሬ በሕይወት መንፈስ ሕግ እንሆናለን። ዛሬ በትንሣኤ አቅም እንሆናለን። ዛሬ የትንሣኤ ኃይል ይሞልብናል። ዛሬ ከክርስቶስ ጋር እንደተነሳን እናውቃለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዕብራውያን 2 ከ14 እና 15 ላይ እንዲህ ይላል። ምንድን ነው የሚለው? የሞት ፍርሃት ባርነት ጥላ በታች የነበሩ ይላል። የምን በታች? የሞት ፍርሃት ባርነት ጥላ በታች ገና ሳይሞቱ እየተንቀሳቀሱ ሁልጊዜ ስለሚያስቡ በውስጣቸው ምንድነው? የሞት ሕግ ነው። ሞት ነው የሚያስቡት። መቼ ነው የምሞተው? እንዴት ነው የምሞተው? እሞት ይሆን እንዴ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ከቤተ ክርስቲያን ከቅዱሳን አፍ መነቀል ያለበት እርግማን ክርስቲያን ሞት አይባል። እሺ፣ ይህን ቋንቋ አስተካክሉ። አገልጋዩም ተገልጋዩ be careful፣ ተጠንቀቁ። አሜን። ጥንቃቄ በጌታ በኢየሱስ ክርስቶስ ለምናችኋል። ጥንቃቄ። ጳውሎስ ከዚህ ድንኳን ተለይቼ እንድሄድ ነው የሚለው እንጂ አሜን እንድሞት አይልም ይላል እንዴ? ጴጥሮስም ከዚህ ድንኳን ፈጥኜ እንድሄድ ጌታ ነግሮኛል አለ። ከዚህ ከማደሪያ፣ ይሄ ማደሪያ ነው። ከዚህ ማደሪያ ፈጥኜ እንድሄድ ጌታ ነግሮኛል፣ ግን ከዚህ ማደሪያ ሳልወጣ አለ ለእናንተ እናዘዝላችኋለሁ አለ። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይሄ ከጌታ ጋር ልኖር ወይም ደግሞ በአካል ኖሬ ለእናንተ የስራ ፍሬ ነው። በሁለቱ መካከል የትኛው እንደምመርጥ እጨነቃለሁ። እዚህም ኑሮ ነው፣ እዛም ኑሮ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ክርስቲያን ሞት አይባልም። አሜን። አንቀላፋ በሉት ይቻላል። አሜን። ወደ ጌታ ሄደ ይቻላል። አሜን። እንጂ ገሌ ሞተ፣ ይሄ እኔ በጣም የሚያዘገንን ነገር ፓስተር ሆኖ አፈር ነህና ወደ አፈር ትመለሳለህ ብሎ እላዩ ላይ ያውጃል። አረ እንደዚህ አይደለም ወንድሜ ሆይ፣ ወደ ላይ አንተ ሄደሃል። አፈሩ ደግሞ እዚህ ጋር ስለዚህ ወደ ደምና ስጋ ስለማይገባ ቱታህን ጠቅልለን አስገብተናል፣ ቦታው መልሰናል። አንተ ግን ሄደሃል። አሁን በቅርብ ቀን እንገናኛለን። ጌታ ሊመጣ ነው። ጊዜው ደርሷል። በዛን ጊዜ እኛ በአካል ያለን በአይን ቅጽበት እንለወጣለን። ይሄ mortal body ይለወጣል። በአይን ቅጽበት በዛው ደግሞ እንነጠቃለን። ከጌታ ጋር ያሉትን አንቀድምም። በዳመና ላይ ምን እናደርጋለን? እንገናኛለን። አሜን። እንገናኛለን። ቻው ነው የሚባለው እንጂ ፓራጎሻ ክራታ ዛክራደ የሞት ኃይል ለክርስቲያን አይሰራም። ለክርስቲያን ለቤተ ክርስቲያን ሞት ኃይል የለው። ዜሮ፣ እግዚአብሔር ዜሮ እንዳስገባ አጥሮ እንዳስቀመጠው እንደተቀመጠ ቃል። አሜን። ኢየሱስ ጌታ ነው። የመሄድና የመምጣት ጉዳይ ነው። ዓላማ፣ እቅድ፣ አጀንዳ ሳትጨርስ ኢየሱስ ጌታ ነው መሄድ አይቻልም። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ይሄ ኃይል ሞት እንዴት ኃይልን አገኘ? ተቀምጦ ነበር አንድ ቦታ በአዳም ምክንያት፣ ባለመታዘዝ ምክንያት። ይሄ የህይወትን ኃይል ወይም ደግሞ የመግዛትን ኃይል ወይ የስልጣንን ኃይል ወይ የሞገስን ኃይል ወይ የጸጋን ኃይል ወይ የክብርን ኃይል ያ የተሰጠውን ስፍራ እምቢ ብሎ የእግዚአብሔርን ቃል ኪዳን ሲተላለፍና ሄዶ ሲበላ ምን አደረገ? ህይወት ተዘጋ፣ ሞት ተለቀቀበት። ለምን? እግዚአብሔር ሰጥቶታል። ምን ብሎ ሰጥቶታል? ከመስመር ከወጣ፣ ቃሌን ካፈረስክ፣ ይህን ከበላ ምን ትሆናለህ? ትሞታለህ ያለው እንጂ ሴጣን ትሞታለህ፣ እንዲያውም ሴጣን ትሞታለህ አይደለም፣ እንደኔ ትሆናለህ ነው ያለው። አያችሁ፣ ተከላ መጽሐፉን በደንብ እናንብበው። አሜን። ዓይን ይከፈታል እንጂ እንደሱ ትሆናለህ፣ ከሱ በላይ ትሆናለህ። ራሱ የወደቀበትን ለጠፈለት።
ቁልፉን ተቀበለው። ኢየሱስ ጌታ ነው። ሲመደ ወደ አንቦ።
እንግዲህ ልጆች በስጋና በደም ስለሚካፈሉ
እንግዲህ ልጆች በደምና በስጋ ስለሚካፈሉ እርሱ ደግሞ
እርሱ ደግሞ በሞት ላይ ስልጣን ያለውን
በሞት ላይ ስልጣን ያለውን በሞት እንዲሽር ይህም ዲያብሎስ።
በሞት እንዲሽር ይኸውም ዲያብሎስ ነው።
ማን ነው በሞት ላይ ስልጣን ያለው?
ኢየሱስ።
No. The devil.
ሞት።
The devil.
ዲያብሎስ።
አየህ፣ የዲያብሎስ ኃይሉ ማን ነው? ሞት ነው እንጂ ሌላ ስራ የለው፣ የለው፣ የለው። ምን ቤስታ ቤስት የለው። ውሸት ነው፣ ሲያጭበረብራችሁ ነው። የለው። እሱ ምንድነው? መስረቅ፣ መግደል፣ ማጥፋት። ስለዚህ የእሱ ኃይል ምንድነው? ሞት ነው። የሞት ኃይል ደግሞ ማነው? ኃጢአት ነው። የኃጢአት ኃይሉ ምንድነው? ሕግ ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ ይህን ልሽር አለ። ማንን ልሽር? በሞት ላይ ስልጣን ዲያብሎስን ራሱ ምን ሊያደርገው? ልሽረው። ክብር ለኢየሱስ ይሁን። ዲያብሎስን ምን ሊያደርገው? መጫወቻ ሊያደርገው፣ ጉድ ሊያደርገው፣ ጤቤ ጤቤ ሊጫወትበት፣ እባብና ጊንጦ ሊረገጥ፣ በአንበሳና በዘንዶ ላይ ለመጫማት፣ አለቅና ስልጣናትን ለመግፈፍ፣ ጌትነትን ለመግፈፍ፣ ሳይራራላቸው እስከ ፍርድ ቀን ወደ ድቅድቅ ጨለማ ሊጥላቸው ገሃነመ እሳትን ለሰው ልጅ እግዚአብሔር አላዘጋጀም።
አሜን። አሜን። አሜን።
Be careful። ወደ ገሃነም ትሄዳለህ ብላችሁ ሰው ብትናገሩ ፍርዱን ራሳችሁ ትወስዳላችሁ። አላለም። መጽሐፍ ቅዱስና አንብበው። እምቢ ካልክ ወደ ገሃነም ትሄዳለህ አላለም። ኢየሱስ ጌታ። ለሰይጣንና ለማን? ለመላእክቱ ምን የሆነው ዝግጅቱ የማን ነው? ለሰይጣንና ለመላእክቱ፣ አሃ፣ ለተከተሉት። ኢየሱስ ጌታ ነው። ለሰይጣንና ለመላእክቱ እንጂ ለሰው ልጅ እግዚአብሔር ገሃነምን አላዘጋጀም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወደ ተዘጋጀው ይላል። አሜን። እምቢ ስላሉ ከእሱ ጋር ስላበሩ ነው። አሁን ለምንድን ነው? ክርስቶስ እንደገና ምን አድርጓል? ባርነት ነፃ ስላወጣ፣ በሞት ላይ ስልጣን ያለው ዲያብሎስን ከኃይሉ ከጉልበቱ አቅም ስላሳጣው፣ ኃይሉን ስለወሰደበት፣ ብርታቱን ስለወሰደበት፣ ኃይሉን አቅሙን ስለወሰደበት፣ በሰው ልጅ ላይ ያለውን ስልጣን፣ በሰው ሕይወት ላይ ያለውን ስልጣን፣ በማህፀን ላይ፣ በኩላሊት ላይ፣ በጨጓራ ላይ፣ በአንጀት ላይ፣ በአእምሮ ላይ፣ በሴሎች ላይ፣ በኦርጋኖች ላይ፣ በልጆች ላይ፣ በዘር ላይ ያለውን ያንን ኃይሉን ሰበረበት። Jesus Christ mighty name። ለዚህ ነው ከድቅድቅ ጨለማ ወደሚደነቅ ብርሃን ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን፣ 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 አፈለሰን። ኧረ የፈለስክ ህዝብን አሜን።
አሜን።
ፈልሻለሁ በል እስቲ። ከድቅድቅ ጨለማ ወደሚደነቅ ወደ ፍቅሩ ልጅ መንግስት ፈልሻለሁ።
ከድቅድቅ ጨለማ ወደሚደነቅ
በቃ ፈለስክበት።
አሜን።
አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
በሞት አድርጎ ሰብስቦ ጉድጓድ የከተታቸውን በላያቸው ላይ ቆሞ በዛ አትወጡም ያለው ይላል። አሜን። በዚያም ሰላም ለሌላቸው ሰላም ሰበከ። ከአካል ተለይቶ እዛ በቃ ታጉሮ መውጫ የሌላቸው፣ ድር የላቸው፣ ቀበሌ የላቸው፣ ወረዳ የላቸው፣ አውራጃ የላቸው፣ ቀን የላቸው፣ ሌሊት የላቸው፣ እዛ የታጎሩትን ሰላም ሰበከላቸው። አሜን። የሰላም አለቃ መጥቶ ሰላም ሲሰብክላቸው ምንም አማራጭ የለንም። ከየትኛው ድር ያባሩኛል? ከየትኛው ቤተሰብ እባረራለሁ? ማን ቁርሴን እራቴን ሳይከለክለኝ? በቃ አንተ የሰላም አለቃ አንተ ጋር እወጣለን አሉ። እሱ ሲወጣ አብሮ ተከትሎ ወጡ። ሃሌሉያ። ጀከሰክረተቸ ኢየሱስ ጌታ። ሲኦል ባዶ ሆናለች። በትንሣኤ ኃይል ሲኦል ባዶ ሆናለች። ኢየሱስ ጌታ። በትንሣኤ ኃይል የቅዱሳን ሥጋ ከመቃብር ወጥቶ በከተማ ታይቷል። በትንሣኤ ኃይል አለቶች ተሰነጣጠቁ። በትንሣኤ ኃይል ፀሐይ ብርሃኗን ከለከለች። በትንሣኤ የቤተ መቅደስ መጋረጃ ለሁለት ተቀደደ። በጌታ በኢየሱስ ክርስቶስ ስም ይኸውላችሁ ይህን ኃይል ምንድን ነው ከቤተ ክርስቲያን፣ ከቅዱሳን፣ ከአማኞች የጋረደው የሰወረው ቢባል መነካካት። ኢየሱስ ጌታ ነው። ይህን የትንሣኤ ኃይል እንደ ባህል፣ እንደ ወግ፣ እንደ ሃይማኖት የምንይዘው ወይ የምንሰብከው ወይ የምንሰማ ከሆነ ያረክሰዋል፣ ይረክሳል፣ dilute ይሆናል። ሃይማኖት የመለኮትን ኃይል dilute ነው የትንሣኤን ኃይል dilute ነው የምታደርገው። በወግና በስርዓት 40 ቀንና 40 ሌሊት እሱ ስለ ጾመ እኛ ምንም ስለማናደርግለት ካሳ ክፍያ፣ ኧረ እባክህ ልትከፍለው የቱን ከፍለህ ትተዋለህ? እሱ እኮ ክፍያውን የጀመረው ከሰማያት በላይ በአባቱ ዘንድ የነበረው ክብር ጥሎ ምን አደረገ? ትቶ ወረደ። አሜን። በከብቶች በረት ገባ፣ በሴት ማህፀን ገባ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ያለ ወንድ ፍቃድ ተወለደ። ይሄ ፍታ ውስጥ የትኛው ባዮሎጂ የትኛው ሳይንስ ይፈታልሃል? ከወንድ ሳትገናኝ መወለድ። ኢየሱስ ጌታ። እስኪ መርምርና ቁጥር አወጣና ውርዳና ንገረኝ። ኢየሱስ ጌታ የቱን ትከፍል ትችላለህ? ይልቁንስ ተቀበለው። ሃሌሉያ። እመነው፣ በአንተ ስራ አይደለም። አሜን። ኢየሱስ ስራ ሰርቶልኛል። ኢየሱስ ዕዳዬን ከፍሎልኛል። ኢየሱስ በደል አለቃ ሆኖ ጥሎታል። ኢየሱስ ቀንበሬን ሰብሮታል። ሃሌሉያ። ኢየሱስ ጌታ ነው። እሱ በሰራው ስራ ነው። አሜን። ስለዚህ የእግዚአብሔር ልጅ የዲያብሎስን ስራ እንዲያፈርስ ምን አደረገ? ተገለጠ። አሜን አሜን። ምን ሆነ? ፈርሶልን እኮ ነው። ስንቱን አፈረሰልን። በየቀኑ እኮ እያፈረሰልኝ ነው የሚኖር ደግሞ አንተ አፍርሶ እኮ በቃልኝ አለ እንዴ! ዛሬ ገለጥ ሲያደርግ ሲያፈርስልኝ፣ ዛሬም ገለጥ ሲያደርግ በየቀኑ እያፈረሰልኝ ነው። አሜን። አሁን እንኳ እያፈረሰልኝ ነው። ኢየሱስ ጌታ ነው። አሁን እንኳ እያፈረሰልኝ ነው። የዲያብሎስን ስራ እንዲያፈርስ እግዚአብሔር ተገለጠ። አሜን አሜን። ስለዚህ ዲያብሎስን በሞት ላይ ስልጣን ያለውን ኃይሉ ሞት የሆነውን ዲያብሎስ ምን አደረገው? ሻረው። አሜን። መሳሪያ አሳጣው፣ ኃይል አሳጣው። አሜን። ሞትን ደግሞ ምን አደረገው? ሞትን ራሱ ሞተ። አሜን። ክብር ለኢየሱስ ይሁን። ሞትን ምን አደረገ?
በሕይወት ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ።
አያችሁ፣ ይሄን ለመቅጣት ይሄን ስራ ለመስራት፣ አሜን፣ በሞት ላይ ስልጣን ያለው ለማዋረድ፣ ክብር ለኢየሱስ ይሁን። ኃይሉንም ለመንጠቅ፣ ብትሩንም ለመስበር፣ ቁልፉንም ለመንጠቅ፣ የወሰደው መንግስት ሁሉ ለመመለስ ኢየሱስ ክርስቶስ ምን ማድረግ አለበት? ደምና ስጋ መካፈል ነበረበት። አሜን። የክርስቶስ ኢየሱስ ደምና ስጋ፣ አሜን አሜን። ኢየሱስ ጌታ ነው። ቃል ስጋ ሆነ ይላል። የስጋ ህይወቱ በደሙ ነው ይላል። አሜን። ስጋዬና ደሜን ካልጠጣችሁ፣ ስጋ ምን ካላደረጋችሁ፣ ካልበላችሁ። አሜን። ልክ ስጋውና ደሙ ስትበሉት የምትወስዱት ህይወት ዞ የእግዚአብሔር ህይወት ይገባል። አሜን። ቂጣና እንትን ወይን የጠጣ መስሎ ከሆነ ተሳስተሃል። አሁንም ይሄ ሃይማኖት ነው። ይሄም አጋንንት ነው። እያመዛዘነ እያመሳሰለብህ ከሆነ ተሳስተሃል። አሜን። ስለዚህ የምትበላው ስጋ የክርስቶስ ስጋ ነው። አሜን።
አሜን።
የምትጠጣው ደም የክርስቶስ ደም ነው። ይሄ ስጋ ደግሞ ኃጢአት የለበትም። ይሄ ስጋ ደግሞ ነውር የለበትም። ይሄ ስጋ ደግሞ ከኃጢአት በስተቀር በምድር ላይ መጥቶ እንደኛው ሰው ሆነ። ይሄ ለዚህ ዓለም ለሰይጣን፣ ለአለቅነት፣ ለጌትነት፣ ለበሽታ፣ ለደዌ፣ ለእርግማን ይሄ ሰው አደጋ ነው፣ አደጋ ነው። ከሰዎች ሁሉ ልጆች ይሄ ኃጢአት የሌለበት ሰው ወደዚህ ምድር ሲገባ ሽብር ተፈጠረ። ወደዚህ ምድር ሲገባ ሽብር ተፈጠረ። ንጉሱም ሌላ ንጉስ ተወለደ ብሎ ደነገጠ ይላል። በዚህ ሰውዬ በዚህ ሰው ሕፃን መወለድና ብዙ ታረዱ። በዚህ ሰውዬ ከተማ ላይ መግባት በኋላ ጋይቶ ሲያዩ ሲያዩ እንደ ሌላ ሰው አይደለም። በቃ ቢፈልጉበት ሰው የሚሰራውን ኃጢአት አይሰራም። እና እንደዛ ስለዚህ ይሄ እንዳለው ቅዱሱ የእግዚአብሔር ልጅ ነው። ቅዱሱ የእግዚአብሔር ልታጠፋን መጣህናል። ዝም በልና ከውስጡ ወጣ። ልነቅል ነው የመጣሁት በኢየሱስ ስም። አሜን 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 አሜን። ልነቅል ነው የመጣሁት። ዝም ብለህ ውጣ ነው። ይሄ መለፍለፍን ተውና ወይ ኢየሱስ ጌታ ነው። ይሄ የኋላ ኃጢአት ደምና ስጋ ተካፈለ ወንድሞቹን ከፍርሃት ከሞት ፍርሃት በታች ኢየሱስ ጌታ ነው። እያቃዣቸው የእናታቸው አቴቴ ያጎታቸው ቃልቻ ኢየሱስ ጌታ ነው። የዘራቸው ቦረንትቻ የሚያደርጋቸው ሁሉ ነፃ ሊያወጣ አሜን አሜን። ኢየሱስ ጌታ ነው። ድሮ ያዛጉ ነበረ፣ አሁን ሃሌሉያ ይላሉ። አንተ ድሮ አዛጉ አንተ አሜን አይሉ እንደ ድሮ ሃሌሉያ ይላሉ። አሜን አሜን። ቀየረው። አቤት ኢየሱስ ጌታ ነው። ክብር ለይ አተነፋፈስን፣ ስሜትን፣ ነገርን ሁሉ ቀየረው። ቆዳህንም ቀየረው። አስተሳሰብን ቀየረው። ዘር ቀየርክ።
አሜን።
ከነገድ ከቋንቋ ከህዝብ ሁሉ ዋጀ። ለአባቱ ካህናትና መንግስት እንዲኖር አደረገ። ልዩ ወገን፣ ልዩ ወገን፣ ልዩ ወገን፣ ልዩ ህዝብ ባታጃ ግራሴ ወዮ ወዮ! ዛሬ ይሄ ትንሣኤ ይሄ ስፍራ ካላናወጠው በኢየሱስ ክርስቶስም ኢየሱስ ጌታ ነው። ይሄ ትንሣኤ መቃብርን ካናወጠ መቃብሮች ከተከፈቱ ኢየሱስ ጌታ ይሄ ጌታ ከላይ እምነታችሁ ትንሣኤ ከሆነ ኢየሱስ ጌታ ነው። ትንሣኤ ከሆነ በእናንተ ላይ የሚሰለጥን የለም። አሜን።
አሜን።
በእናንተ ላይ የሚገዛ የለም።
አሜን።
ኃጢአትም ገዢ አይደለም።
አሜን።
ሰይጣንም ገዢ አይደለም።
አሜን።
ሞትም ገዢ አይደለም።
አሜን።
ሕግም አይገዛም።
አሜን።
ጸጋ ይገዛሃል። ኢየሱስ ጌታ ከጸጋ በታች እንጂ ከሕግ በታች አይደለንም አለ። የክርስቶስ ኢየሱስ ኃይል በእኔ ይገለጥ ዘንድ አለ። የልቦናቸው ዓይኖች ቢበሩ አለ፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት የርስት ክብር ይህ ከመታወቅ የኃይሉ ጉልበት አለ። ማካታጃን ሳክራታጃንያ ዛሬ ወዲህ በኢየሱስ ክርስቶስ ላጠቃለሁ። ጌታ ኢየሱስ፣ ጌታ ኢየሱስ። እስቲ ዮሐንስ ስማ 10 10 17 በደንብ ስሙ። ይህን ሰው ያለ ኃጢአት ደምና ስጋ የተካፈለ ወንድሞቹን ሊመስል ሲቀርብ ነፃ ሊያወጣ እንደመጣ ከምን ነፃ ምን ጥላ የት ጋር ነው ያለሽው? የት ጋር ነው ያለው? እንዴት ነው ቤተክርስቲያን ስንመጣ? እንዴት ነው የምትሰማው? እንዴት ነው የምትጸልየው? መታ ልማድ ሆኖብህ ከሆነ ኢየሱስ ዛሬ ልማድ አይደለም። አሜን። ዛሬ ልማድ አይደለም፣ አመል አይደለም። ዛሬ የመለኮት ስርዓት የመለኮት ኃይል ይገለጣል። የሆነ ነገር ጋር እናካካለን። የሆነ ነገር ጋር እንገናኛለን። የሆነ ነገር እንይዛለን። የሆነ ነገር ይከፈፋል። ዛሬ ትናገራለህ። አንተ እናቴን የገደልክ፣ አንተ ዘሬን የገደልክ፣ አንተ አጎቴን የገደልክ፣ እኔን ግን አትገለኝም፣ እኔን ግን አትገለኝም። አንተ ዘ አንተ አመዳም አጋንንት፣ አንተ ቡቱቶ አጋንንት በኢየሱስ ክርስቶስ ደም ተጀሰክረ ተጀሰ የሆነ ኃይል ይመጣል። አሜን። ካለበት ያስነሳሃል። አሜን። ከፈታል በኢየሱስ ደም። ትንሣኤ ሃይማኖት ልታደርጉ ነው። ምድሪቱ ወደቀች ነው። አታነካኩ፣ አታመሳስሉ። ልትነካው መጣች፣ አትንኪኝ አለች፣ አታነካኪኝ አለች። የዚህኛ ምድር ስርዓት አይደለም አለ። አሜን። የዚህኛ ምድር ሊቀ ካህን አይደለም አለ። ይሄ በየቦታ የኮርማና የበጎች ደም ምናምን እያቀረበ እዛው መጋረጃ ስለ ራሱና ስለሚደልቱ አይደለም። ኢየሱስ ጌታ ነው። እኔ የሰማይ ሊቀ ካህን አለ። አዲስ መንግስት፣ አዲስ ህዝብ፣ ለእርሱ የተለየ ወገን፣ ቅዱስ ህዝብ፣ ለእርሱ የተለየ ወገን፣ ቅዱስ ካህን ህዝብ። ኢየሱስ ጌታ ነው። በዚህ ይገባል አለ። በያዝኩት ደም ይገባል አለ። ይሄን ደም አታነካኪው፣ ይሄን ደም አታወዳድሪው፣ ይሄን ደም አታመሳሲው፣ ይሄን ደም፣ ይሄን ደም፣ ይሄን ደም አትንኪኝ። ወዳጄ ነሽ አውቅሻለሁ፣ ፍለጋዬም የመጣሽ ውለታ አለብሽ፣ ልክ ነው። ነገር ግን አሁን አትንኪኝ። ለምን ከመንገድ መለስሽኝ? የጉዞ ጀምሬ ነበር ወደ አባቴና ወደ አባታቸው፣ ወደ አምላኬና ወደ አምላካቸው። ምን ላደርግ እዛ በ redemption court ላይ ደሙን ላስቀምጥ ከመንገድ መለስሽኝ። አሁን አትንኪኝ። አየሽኝ አይደል? ሄጄ ምን አደርጋለሁ? አስቀምጬ እመጣለሁ። በዛን ጊዜ ብትፈልጊ ተንከባለይ፣ ብትፈልጊ ዳስሽን፣ ብትፈልጊ ጣትሽን በእንትን በተወጋው ክተጂ፣ በፈለግሽ ቦታ ላይ ከፈለግሽ ጌታዬና ምናምን ድንድ ከዚህ ካልሽው በላይ በይ። ነገር ግን አሁን ይሄ ደም አለ፣ ይሄ ደም አለ፣ በሰማይ ያሉ ነገሮች እንኳን በዚህ ደም ሊነጹ ይገባል አለ። አለቃ ስልጣናት የተንጠለጠሉ ከሰማይ የተነቀሉ የሰውን ጸሎት የትውልድ ጸሎት ሰማይ ላይ የሚዘጉ ሁለተኛ ሰማይ ላይ ሊገፈፉ ይገባል አለ። አሜን። ሊገፈፉ ሊራቆቱ ይገባል። ራቆታቸውን ሊሆኑ አቅማቸው፣ ስልጣናቸው፣ ተዋረዳቸውን ሊያጡ ይገባል። ይሄን ደም ይዤ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አላማ አምላክ አላረኩምና አትንኪኝ አለ ኢየሱስ ጌታ። በምን ሰዓት እንደሆነ እንጃ ሰማይ በስንት ማይል ርቀት ተመልከቱ። ደርሶ ወዲያው ተመለሰ። አሜን። አስቀመጠና መጣ። ቶማስ ሲመጣ እኔ አላምንም አለ። ምን ካረክ ነው የምታምነው? ካልዳሰስኩ። ና ይኸው ከፈለግህ ይኸው እውነተኛ መረጃ ነው። ትማመናለህ ወይ ብለህ የምታምነው? አይ ሳያዩ የሚያምኑ ብፁዓን ናቸው። ግን ያንተ እምነት ደግሞ በቃ ኢየሱስ ጌታ የሆነ ነገር ተፈወሰ። አንተ እዚህ ተባረክ ጌታ ኢየሱስ። አትራክላታጃ ዣካካ አታነካኩት፣ አናነካካው፣ አናዛምደው፣ አናዋልደው፣ አናቻችለው። ሞትና ትንሣኤ ባህል ወይ ወግ ወይ ስርዓት አይደለም። አሜን አሜን አሜን። ረ ረ ረ ዛሬ እድለኛ ነህ እባክህ። እንኳን መጣህ እንኳን መጣህ። ዛሬ የሚሄድ የሚገፈፍ ነገር አለ፣ የሚበተን ነገር አለ፣ የሚቀደም ነገር አለ። ትንሣኤ ይገባሃል፣ ትንሣኤ ይገባሃል፣ ኃይሉ ይገባሃል። የሞትን ጣር ያጠፋው፣ አለቅነትን የገፈፈው፣ ስልጣናትን የገፈፈው፣ ቆሌና ጨሌ የገለበጠው፣ ሉሲፈርን የደፋው፣ ቁልፉን የተቀበለው የቀራንዮ ጀግና የመስቀል አርበኛ ብቻውን አርበኛ፣ የቀራንዮ ጀግና፣ ብቻውን የዘመተ። እናንተ ሁላችሁ ጥላችሁ ትሄዳላችሁ፣ አባቴ ግን ከኔ ጋር ነው። የተሰጠኝን ተልእኮ ግን እፈጽማለሁ። እስቲ ያነበው።
ዮሐንስ ወንጌል ምዕራፍ
10 ቁጥር 17።
ነፍሴ ደግሞ አስነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል።
ዓለሙን እንዲህ ወዷል። እርሱ በወደደበት እኛ ስለወደደ አባቱ እሱ ወደደ። ነገር ግን እንደ ሌሎች ሰዎች አይደለሁም። ሞት ይዞኝ በሞት እንጂ እኔ ተደልቼ አልሄድም አለ። አሜን። በገዛ ፈቃዴ ነው አለ። አሜን። ነፍሴን አኖራታለሁ አለ። ደግሞ ስፈልግ እሰጣታለሁ አለ። አሜን። እኔ ካልፈቀድኩ በስተቀር አባቴ ይህንን ስልጣን ሰጥቶኛል። ለምን እኔን ሞት የሚይዘኝ ቦታ የለውም። ኃጢአት በእኔ ዘንድ የለም። ጨለማ በእኔ ዘንድ የለም። ትእዛዙን እጠብቃለሁ፣ ውድቀት እኔ ጋር የለም። በመጽሐፍ ራስ እንደተጻፈ ፈቃዱን ላደርግ መጥቻለሁ። ስለዚህ ሌላውን እንዳንጋጋ ዶክተሩን፣ ኢንጂነሩን፣ ሂትለርን፣ ሞሶሎኒን ምናምን እንትናን አብርሃም ሊንከን እንትና እንትናን እንትና እንትና ጠርርግ አድርጎ አስገብቶ ተላቸው ላይ እንደቆመ እኔን መንካት አይቻልም አለ። አሜን። እኔ መንካት የሰውን ዓለም ሁሉ ይውጣል፣ እኔን ግን አይውጠኝም አለ። እኔን ግን አይችለኝም አለ። ግን በእኔ ላይ መጥቶ ሞት የሚገዛበት time አለ አለ። መቼ ነው የሚባል? እኛን ሁሉ፣ እኔን ሁሉ በል እስኪ፣ እኔን ሁሉ፣ እኔን ሁሉ፣ እኛን ሁሉ ሰብስቦ በራሱ ላይ ወሰደ ወሰደ። ነቢይ ጃፒን ወሰደ። ወንጌላዊ ተዘራን ወሰደ። እህቲጄን ወሰደ። ፓስተር ወንድሙን ወሰደ። እኔን ወሰደ። አንቺን ወሰደ። ብቻውን አልተሰቀለም። አትሳሳት፣ አትሳሳት። ይሄ ነው የወንጌል ስህተቱ። አላምደን አዛምደን ይላቀቃል። አሜን። ይላቀቃል። እውነት ሃሌሉያ። አይደለም፣ ብቻውን አልተሰቀለም፣ ለራሱም አልተሰቀለም። ለራሱ ቢሆን ማንም ሊይዘው አይችልም። አሜን። ሞት ሊይዘው አይችልም። ኃጢአት ሊይዘው አይችልም። ሕግ ሊገዛው አይችልም። አሜን። ምንም ሊይዘው አይችልም። ኢየሱስ ጌታ በገዛ ፈቃዱ ሰማይ ለቆ መጣ የአባቱን ፈቃድ ያደርግ ዘንድ። ስለዚህ እኛ ወደደ። አሜን። እኛን ስለወደደን ነፍሱን ለወዳጆቹ ከመስጠት በቀር ከዚህ የበለጠ ፍቅር ለማንም የለም። እስከ መስቀል ሞት ምን አደረገ? ታዘዘ። አሜን። ያም እስከ መስቀል ሞት እስከ ታችኛው ዓለም ምን አደረገ? ወረደ። አሜን። ክብር ለኢየሱስ ይሁን። ይሄ ስለ እኔና ስለ አንተ ነው። እኛን ስለወደደ አብ የወደደው። አሜን። ስለወደደ አብ ወደደው። አባቴ ወደኛል አለው። አንተ ስለወደደ ነው። አንተ ስለወደደ አባት ዓለሙ ስለወደደ ልጁ ሰጠ። ልጁ ደግሞ ላተሰጠው ለወንድሞቹ ለልጆቹ ምን አደረገ? ራሱ ምን አደረገ? ሰጠ። ስለዚህ በዚህ ዕዳ ሴጣንም ሞትም ኃጢአትም ሕግም ተባብረው መጡና ኢየሱስን ያዙት። በከተማችሁና በመንደራችሁ አለ፣ በአደባባዮችና በጎዳናችሁ ዕውር ሲበራ፣ አንካሳ ሲዘል፣ ለምጻም ሲነጻ፣ የሞተ ሲነሳ፣ ሁለት ዓሣ አምስት እንጀራ ሲመገብ አንድም እንኳ ከእናንተ መካከል እጁን በእኔ ላይ ሰነዘረ የለም አለ። አሁን ግን የእናንተና የዚህ ዓለም ጨለማ ገዢ ጊዜ ስለሆነ ወንበዴ እንደምትይዙ ሰይፍ፣ ጎመድ፣ ገመድ፣ ቆመጥ፣ ጦር፣ ችቦ ይዛችሁ መጣችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ መጡና ማለት የጨለማ ገዢና ጊዜ፣ ክብር ለኢየሱስ። ያ ሰዓት እኔና እናንተን በራሱ ላይ ወሰደ። አሜን። ያለፈውንም ትውልድ ገና የሚወለደውን ትውልድ እነዚህን ሁሉ አስቀድሞ እግዚአብሔር ዓለም ሳይፈጠር ያየው ነገር እኛን ሁሉ ሰበሰበና በራሱ ላይ ወሰደ። እኛ ሁሉ በማን ላይ ነበር? በእሱ ላይ ነበር። ከእሱ ጋር ምን አለ? ሰቀለን። አሜን። ከእሱ ጋር ምን አድርጋችኋል? ተሰቅላችኋል። ክርስትና ትንሣኤ የሚገባ ከእሱ ጋር ስትሰቀል ነው። አሜን። ከእሱ ጋር በሞቱ ስትተባበር ነው። አሜን። ክብር ለኢየሱስ ይሁን። ኃይሉ የሚገለጠው፣ ክብሩ የሚገለጠው፣ ጸጋው የሚገለጠው፣ ስልጣን የሚገለጠው፣ ሞገስ የሚገለጠው ከክርስቶስ ጋር ተሰቅያለሁ። አሜን። ከማን ጋር? ከክርስቶስ ጋር ምን አድርጋለሁ? ተሰቅያለሁ። እኔ ለዓለም፣ ዓለም ለእኔ ከተሰቀለች ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ኢየሱስ ጌታ። ከክርስቶስ ጋር ተሰቅለናል። አሜን። ከክርስቶስ ጋር ምን አድርግ? ተሰቅለናል።
ከክርስቶስ ጋር ተገርፈናል። ከክርስቶስ ጋር ተቆራርጠናል። ከክርስቶስ ጋር ተተፍቶብናል። ከክርስቶስ ጋር ተጠምተናል። ከክርስቶስ ጋር ራጋጃን ሳካ ከክርስቶስ ጋር ተጠቅለን ወደ መቃብር ገብተን ነበር። ከክርስቶስ ጋር ተቀብረን ነበር። ስለዚህ እግዚአብሔር የሞትን ጣር አጥፍቶ አስነሳን። ሃሌሉያ! ወንድሞች ብሎ ሲጠራ በእነሱ አላፈረም። ተነስተን እንቆማለን። አሜን። ከክርስቶስ ጋር ከተሰቀልክ እንደ ጳውሎስ ሞት ሆይ መውጊያህ አለ። አሜን። ኢየሱስ ጌታ ነው። አሁን ለመንቀል፣ አሁን ሂሳቡን ለመስጠት፣ አሁን paralyze ለማድረግ፣ አሁን ሽባ ለማድረግ፣ አሁን ለማራገፍ ኢየሱስ ጌታ ነው። የትኛውም የአካል ክፍልህን የሚይዘው የሞት ኃይል ከክርስቶስ የትንሣኤ የተነሳ ለሚሞተው ሰውነት ሕይወት ይገኛል። አሜን። ኃይል ይገለጣል በዚህ ምሽት፣ ክብር ይገለጣል በኢየሱስ ስም። ይሄ መገለጥ ይታተምባችኋል። ይሄ አዋጅ በላያችሁ ላይ ይጸናል። ሞት በእናንተ ዘንድ ሽባ ነው። ሞት በእናንተ ዘንድ ድሃ ነው። ሞት በእናንተ ዘንድ ራቆታም ነው። እናንተ አይደላችሁ ፈሪ፣ እሱ ፈሪ ነው። ኢየሱስ ጌታ ነው። እናንተ አይደላችሁም ሽብረኛ፣ እሱ የተሸበረ ነው። በኢየሱስ ክርስቶስ ድል ተነስቷል። ሞት ተሸንፏል። መውጊያው ተሰብሯል። የሲኦል መክፈቻ ኢየሱስ ይዟል። የሲኦልና የሕይወት መክፈቻ በእኔ እጅ ነው አለ እግዚአብሔር ልጅ ኢየሱስ ክርስቶስ። መንግስቱን መሰረተ። አሜን። መንግስቱ ሁሉ ትገዛለች። በስተቀኝ በጎቹን፣ በስተግራ ፍየሎቹን፣ በዚህ ጋር ገነትን፣ በዚህ ጋር ሲኦልን ይገዛል። አሜን። ሞት የሚገዛው ኢየሱስ ይገዛል። ኢየሱስ ይገዛል። ሲኦል ለኢየሱስ ትገዛለች። ሞት ለኢየሱስ ይገዛል። ደዌ ለኢየሱስ ይገዛል። ድህነት ለኢየሱስ ይገዛል። ኃይሉ ተወስዶበታል። አቅሙ ተወስዶበታል። ኃይል የኢየሱስ ነው። ኃይል የአማኝ ነው። ኃይል የቤተ ክርስቲያን ነው። ኃይል የቅዱሳን ነው። ቅባት የመጣ ለቅዱሳን ነው። ለቤተ ክርስቲያን ኃይል መጥቷል። ክብር ለኢየሱስ ይሁን። ይህን ኃይል ከነቢይ ጋር እንጸልያለን። ኢየሱስ ጌታ ኃይል ይገለጥልሃል። ኃይል ይዘህ ትወጣለህ። ታጥቀህ ትወጣለህ። ተያይዘህ ትወጣለህ። ደፋር ሆነህ ትወጣለህ። ብርቱ ሆነህ ትወጣለህ። ኃይለኛ ሆነህ ትወጣለህ። የተባረክ ሆነህ ትወጣለህ። ቀና ብለህ ትሄዳለህ። በድፍረት ትናገራለህ። ምድርን ታናውጣለህ። ከተማ ታናውጣለህ። አጋንንት ታናውጣለህ። እርግማን ይናወጣል። ኃጢአተኛ ይናወጣል። በአንተ ሆኖ እግዚአብሔር ኃይል ያናውጠዋል።
ደሙ በጎበኔ ላይ ስለተቀባ፣ ደሙ በጎበኔ ላይ ስለተቀባ፣ ሞት አለፈ ሄደ ራቀ ከኔ ጋር። የጌታዬን ደም አይቶ፣ የኢየሱስን ደም አይቶ፣ የጌታዬን ደም አይቶ፣ የኢየሱስን ደም አይቶ፣ ሞት አለፈ፣ ሞት አለፈ ሄደ ከኔ ርቆ። እጅ ከፍ አድርገን ደሙ በጎበኔ ላይ ስለተቀባ፣ ደሙ በጎበኔ ላይ ስለተቀባ፣ ራቀ ከኔ ጋር። የጌታዬ
ደም አይቶ ኢየሱሴ
ከፍ ባለ ድምፅ ሃሌሉያ።
የጌታዬን ደም አይቶ
ማካታራኮቶ ሴቬ ሞት አለፈ፣ ሞት አለፈ ሄደ ከኔ ርቆ። እጅ ከፍ አድርገን
የጌታዬን ደም አይቶ፣ የኢየሱሴን ደም አይቶ፣ የጌታዬን አይቶ፣ የኢየሱሴን ደም አይቶ፣
ኦ ሞት አለፈ፣ ሞት አለፈ ሄደ ከኔ ርቆ። እጅ ከፍ አድርገን እንለውና ጥቂት ደቂቃ ከኔ ጋር እናሳልፋለን። የእግዚአብሔርን ኃይል ፕራካቶስ እጅ ከፍ አድርገን እንለዋለን።